በአዲስ አበባ ከተማ በተለያዩ አካባቢዎች የተሰማው የጦር መሳሪያ ድምፅ የመንግስት የሰላም ጥሪ ተቀብሎ ወደ ታድሶ ስልጠና ማዕከላት በሚጓዙ የቀድሞ የኦነግ ታጣቂ ቡድን አባላት የተሰማ መሆኑን የአዲስ አበባ ፖሊስ ኮሚሽን ያስታውቃል። መንግስት በሀገሪቱ የተለያዩ አካባቢዎች ታጥቀው ለሚንቀሳቀሱ ቡድኖች ባቀረበው የሰላም ጥሪ መሰረት የኦነግ ታጣቂ አባላት የሰላም ጥሪውን ተቀብሎ በስፋት እየገቡ መሆኑም ይታወቃል። የታጣቂ ቡድን አባላት ወደ ተዘጋጀላቸው የታድሶ ስልጠና ማዕከላት የማጓጓዝ ስራ በስኬት እየተከናወነ ይገኛል። በዚህ መሃል ታጣቂዎቹ አዲስ አበባ ከተማን አቋርጦ ወደ ስልጠናው ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታን ስሜት እያሰሙ ሲንቀሳቀሱ የተኩስ ድምፅ በማሰማታቸው በከተማው ነዋሪ ሕዝብ ላይ ድንጋጤና መረበሽ ሊፈጥር ችሏል። ለተፈጠረው የዜጎች ድንጋጤና መረበሽ ይቅርታ እየጠየቅን በቀጣይ ተመሳሳይ ችግር እንዳይፈጠር ከፍተኛ ጥንቃቄና የማስተካከያ እርምጃ የሚወሰድ መሆኑን ለመግለጽ እንወዳለን ሲል አዲስ አበባ ፖሊስ ኮሚሽን ገልጿል። በሌላ ዜና መሰረት ሚዲያ ባወጣው መረጃ መሰረት በትናንትናው ዕለት በአዲስ አበባ ከተማ ተከስቶ የነበረው ተኩስ ምንድን ነው የሚለውን ማብራሪያ ሰጥቷል። በአዲስ አበባ የሚሰማው ተኩስ ምንድን ነው? በተኩሱ አንድ ሴት መገናኛ አካባቢ ተመታ ሕይወቷ አልፏል። በአምቦ ከተማም በተመሳሳይ በተባራሪ ጥይት ተመተው ሁለት ሰዎች ሞተዋል። ዛሬ በአዲስ አበባ ከተማ እንደነ ገርጂ፣ ጃክሮድ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ላይ ከፍተኛ ድምፅ ያለው ተኩስ ሲሰማ ነበር። በርካታ ነዋሪዎች በድምፁ ተደናግጠዋል። መረጃ የሰጠው የመንግስት አካል የለም ብሏል። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸመ በተባለ የኦሮሞ ነጻነት ሰራዊት አባላት የተተኮሰ ነው ብሏል። መገናኛ አካባቢ አንዲት ሴት በተኩስ ምክንያት በጥይት ተመታ ሕይወቷ ማለፉም ታውቋል። በተመሳሳይ ባለፉት ጥቂት ቀናት በአምቦ ከተማ በታጣቂዎቹ በተተኮሰ ጥይት ሁለት ሰዎች በተባራሪ ጥይት ተመተው እንደሞቱም ታውቋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደነበሩ የደረሰን መረጃዎች ያሳያል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጸዋል። ሕዝብ በሚንቀሳቀስበት ጎዳና ላይ ድርጊት መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ሕዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግሯል። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንዶች ከተኩሱ ቦታ በድንገት ሲሸሹ ይታይ እንደነበረም ገልጸዋል።